ልጁ ደስ ይላል፣ ቆንጆዬ ነው፣ ያምራል ምናምን እና ውበቱን አይቼ ምናምን በቃ ተመችቶኛል ይላል።
እኔ አላቅም እንጂ ሌላ ወንድ ታውቃለች፣ ከሌላ ወንድ ጋር ምናምን ትወጣለች፣ እኔ ሳላቅ ማለት ነው። ጓደኞቼ ሁላ ያውቃሉ፣ ግን
በቃ ከአንቺ ጋር እንደውም መሆን አልፈልግም ምናምን አለኝ።
ባትወጂኝም ወንድ አንስቶ እንዳይሰድበኝ በቃ አልኳት።
ያብ ስራ ምን ሆኖ ነው ሞተ፣ ደስ ይበልሽ ምናምን ያለኝ።
አማን፣ እኔና አንተ እኮ በቃ ከዛሬ በኋላ አንገናኝም።
በቃ ከክፍልም ፎርፈም ቢሆን እኔ ቀብር 4 ሰዓት ላይ ነው ምናምን አለች።
እሺ፣ ሰላም ነው አለን። እሺ፣ በመጀመሪያ እንኳን ደህና መጣሽ።
እንኳን ደህና ቆየ። ስሜ ቤተልሔም ተሾመ ይባላል። የመጣሁት አዳማ የምትባል ከተማ፣ ተወልጄ ያደግኩት እዛም አዳማ ከተማ ነው። ስለ ፍቅር ህይወቴ ስናወራ የፍቅር ህይወቴ የጀመረው ከስምንተኛ ክፍል ነው። ያው ህፃንነት ምናምን ልትል ይችላል፣ ግን ፍቅር በምን መልኩ ይጀምር ፈልገ ነው የሚመጣ ነገር አይደለም እና ፍቅርን life የጀመርኩት ከስምንተኛ ክፍል ሚኒስትሪ ተፈታኝ እያለሁ ነበር እና ልጁን የተዋወቅኩት በአጋጣሚ ነው። ማለት just በስልክ ብቻ ነው የምንተዋወቀው። እኔ ያው በዛ ሰዓት ሚኒስትሪም ተፈታኝ ስለሆነ ምናምን ትምህርቱ ላይ እንጂ ስለ እንደዚህ አይነት ነገር ማስብበት ምናምን time አይደለም። ግን ስልክ ሲደወልልኝ አነሳለሁ፣ አወራለሁ፣ ብዙ ሰው ምናምን እተዋወቃለሁ ምናምን፣ ግን focus ሰጥቼ የማይበት ነገር አልነበረም። እና ከጓደኛዬ ጋር፣ ጓደኛ አለችኝ በጣም የምወዳት ጓደኛ፣ እና ከእሷ ጋር አንድ ላይ ነበር የምናጠናው። ወይ እሷ እኔ ቤት መታ ታጠናለች ወይ እኔ እሷ ቤት ሄጄ ነበር ማጠናው። እና እሷ ብዙ ጊዜ ታናናሽ እህቶች ምናምን ስላሏት እሷ እነሱ የምጠብቀው እሷ ስለሆነች ብዙ ጊዜ ከቤት መውጣት አይፈቀድላትም እና አብዛኛው ጊዜ እኔ እሷ ጋር እየሄድኩ ነበር የምናጠናው እና ልጁ እሷ ሰፈር ነበረ እና እሱ እንጂ እኔ አላውቀውም። ማለት እሱ እንጂ የሚያየኝ እኔ አይቼውም አላውቅም፣ ብቻ አላውቀውም። እና በስልክ ነው፣ ከጓደኛዬ ነው መሰለኝ ስልኬን የተቀበለው እና በስልክ ነው ትውውቃችን። ስለ እሱም የነገረኝ በስልክ ነው። ስለ እሱ ይንገረኝ እንጂ እኔ ስለ እኔ ነግሬው ምናምን አላውቅም። እና በስልክ ነበር ትውውቃችን። ደስ የሚል ትውውቅ ነበር። ግን ያው በሰዓቱ ህፃንነትም ስለነበረን ብዙ አርቀን ስለማናስብ ምናምን focus ሰጥቼ አላናግረውም። Just ሌሎቹንም እንደማዋራቸው እሱንም ነበር ማዋራው። ግን ብዙ ማዋራቸው ሰዎች አልነበሩም እና በጣም እንድንገናኝ ይፈልግ ነበረ እና ከ family ዎች ጋር በጣም የተራራቀ ግንኙነት ነው ያለው እሱ። ቴኳንዶ አሰልጣኝ ነበረ በሰዓቱ እና ከአያቱ ጋር ነበር የሚኖረው። ማዘሩ ፋዘሩ ምናምን የሉም እና ከአያቱ ጋር ነበር የሚኖሩት እና ብዙ ጊዜ የቤተሰብ ጫና ምናምን የሌለበት ሰው እንደዚህ አይነት ሰው ነበርና እንድንገናኝ ይፈልጋል። አብዛኛው ጊዜ እኔ ደግሞ ወይ ለ class ወይ ደግሞ ላጠና ብዬ እንጂ የምወጣው እንዲህ ከጓደኞቼ ጋር ለመዝናናት ምናምን ብዬ የምወጣበት time አልነበረኝም። ሲጀመርም አይፈቀድልኝም እቤት እና ብዙ ጊዜ እንድንገናኝ ሲለኝ እኔ ወይ family አይፈቀድልኝም፣ ሰፈር በርሽ ላይ መጥቼ ሁላ ላግኝሽ ምናምን ይለኛል እና አላ የቤተሰብ ምናምን ሲቆጣት ቤተሰብን ስትፈራ ምናምን አይ አይቻልም ምናምን ብዬ መልሰው ነበር እና ያው መገናኘታችን አይቀርም እና ተገናኘን በጣም። እና የመጀመሪያ ሰሞኑን ላንገናኝ ምናምን ሲለኝ mood ነበር የመሰለኝ፣ just እየቀለደ ምናምን ነበር የመሰለኝ እና የመጀመሪያ ቀን በጣም ጠብቆኝ ሁላ ቀርቼበታለሁ እየቀለደ መስሎኝ ማለት ነው። እና በጣም ተናዶብኝ ስልኬን block አድርጎ ምናምን ይህች ልጅ አይኗን ማየት አልፈልግም ምናምን ብሎ ነበር እና ያው የእውነት ፍቅር ሲሆን ሰው ላይ መጨከን አልችልም ማለት እና አልጨከነብኝም። 3 ቀንም ሳይሞላኝ ከ block ወጥቶ ከእንደገና ተስፋ አልቆረጠብኝም እና ማውራት ቀጠልን። በቃ ግዴታ አደረገው መገናኘታችን እና እኔም ችግር የለውም ምናምን ብዬ አገኘሁት። ስንገናኝ ግን በስልክ ከምናወራው በላይ ነበረ። የመጀመሪያ ቀን ሁላ ስትገናኝ ትፈራራለህ ምናምን የሚባለው ነገር ሁላ አልነበረም። ከስልክ ከምናወራው በላይ ነበር ስንገናኝ። እንዲህ ዛሬ ሁላ የተገናኘን አንመስልም ነበር ስናወራ ስንጫወት እና ለአንድ ለ2 ሳምንት ያክል ተከታታይ ሱስ ሆኖብኝ ነበር ሁላ እሱን ማግኘት ማለት ነው። እና በጣም ለ2 ሳምንት ያክል ምናምን በጣም አግኝቼው ነበረ እና ቀረቤታችንም ወደ ፍቅር ቀየረው። ያው በሰዓቱ ፍቅር ትርጉሙንም ምንም ብቻ ፍቅረኛ ያዝኩ ምናምን ሲል ሰው ሰማለሁ እንጂ ለፍቅር ምን አይነት ስሜት እንደሚሰማ፣ ፍቅር ምን አይነት ትርጉም እንዳለው ምናምን ማውቀው ታሪክ አልነበረም። በቃ ፍቅር ሲባል ጓደኛዬ ፍቅረኛ ያዘች ሲባል ፍቅረኛ ስለሚመስለኝ ብቻ ገባሁበት እና ከእሱ ጋር ወጣ ማለትን ስጀምር ብዙ ነገሮችን ሲያሳየኝ፣ አብሮ መሄድን መዝናናትን ምናምን ሲያሳየኝ፣ ሌላ ሰው የምንገናኝ ሲለኝ እምቢ ያልኳቸውን ሰዎች ሁላ ማግኘት ጀመርኩኝ። እና ይሄም እንደሱ ሲሆኑልኝ ያ የመጀመሪያ ነው።
እሱ የመጀመሪያሽ ነው ወይስ? ከዛ በላይ ሰው አግኝተሽ ታውቂያለሽ?
አላውቅም፣ ግን በስልክ ያዋሩኝ ነበር ብዙዎቹ ሰዎች። እሱም በስልክ ነበር የሚያወሩኝ፣ ግን እሱም በጣም ተጭኖኝ ነው ያገኘሁት። እሱም በጣም ተጭኖኝ ነው፣ ግን እነዛ እንገናኝ ብሎኝ ኧረ ስላቸው በቃ ይተውኛል ቶሎ ማለት ነው። እንትን አይጫኑኝም። እሱ ግን የእውነት love ስለሆነ ተጭኖኝ ምናምን ያገኘኝና እስከ ዛሬ አላገኛቸውም ምናምን ያልኳቸው ሰዎች እንደዚህ አይነት life ነው እንዲ ያለው ምናምን ብዬ ሌሎችንም ማግኘት ጀመርኩኝ። ከሌሎች ሰዎች ጋር መቀራረብ ጀመርኩኝ እና የእሱን ያክል ሲሆኑልኝ እሱን ተመተውና ወደ እነዛ ማድላት ጀመርኩኝ። ወደ ብዙዎቹ መሄድ ጀመርኩኝ። በቃ እሱም ምን ልበልህ በቃ ምንም ከእሱ ጋር ያለኝ ሁላ አልመስልም፣ ግንኙነት ከእሱ ጋር የጀመርኩ ሁላ አልመስልም። እና እነሱ እሱ የሆነልኝ ያክል እነሱ ከእሱ በላይ ነው ሁላ የሆኑልኝ እና እሱን በቃ ችላ ማለት ጀመርኩኝ። እሱን ካነ መርሳት ጀመርኩኝ። ስልክ ሲደውልልኝ አላነሳለትም፣ እንገናኝ ሲለኝ ማነኩላ ምልበትም time አለ ሲደውልልኝ ማለት ነው። እና ሰው በበዛ ቁጥር እና ወጣ ማልክ ቁጥር በጣም ብዙ ነገሮችን ታያለህ። ልጅ ነህ፣ ልጅ ነገሮች ያታልሉሃል። ያሳዩክ ሁሉ ለአንተ ብርቅ ነው። ሁሉንም ነገር መቼስ ህፃን ልጅ እሳት ያቃጥላል ሲባል ካልነካ በስተቀር አያምንም አይደል? ልክ እንደዛ ማለት ነው። እና ብዙም ማገናዘብ ምናምን የሚባል ነገር ስለሌለ ሁሉ ነገር የዛን ጊዜ ብርቅ ነበር። ግን እሱን በጣም እየጎዳሁት ነበረ። ቢያንስ ከእንደዛ አይነት ነገር አውጥቶኝ ከእንደገና ከእሱ ጋር እንድሆን ይፈልግ ነበረ። እና እሱም በስራ ተጭኖኝ ሲያወራኝም አንዴ ወደ እሱ አደላለሁ፣ አንዴ ወደ እነሱ አደላለሁ፣ አንዴ ወደ እሱ አደላለሁ፣ አንዴ ወደ እነሱ አደላለሁ። በቃ እንደዚህ አይነት life ነበረ።
እና እሱ ይሄንን ሁሉ ያውቃል?
ያውቃል።
አንቺ እንደዚህ ብታደርጊ
ያውቃል። ግን የዛን ጊዜ ምንም እንደማላቅ ነበር የሚያውቀው። እሱ ወጣ እያደረገኝ ሲሄድ ነበር ብዙዎቹን መልመድ የጀመርኩት። ይሄን ያውቃል። እና የእኔ ጥፋት ነው ብሎ ነው የሚያስበው። አላ ምንም ነገር ስለማላቅ እሱ ስላስለመደኝ ብዙዎቹ ደግሞ ከሱ በላይ ሲሆኑልኝ በቃ እሱ እንደተውኩት ይገባዋል፣ ያውቃልም። እና ግን ይጎዳል፣ የውስጡ መናገር አይችልበትም። ዝም ነው የሚለኝ። ሲሆን ይሆናል ሲቀር ይቀራል ነው እሱ ጋር። ግን አላ በእንደዚህ አይነት መልኩ አልነበረም። እና ሌሎቹ ጋር ሲሄድ ምናምን ዝም ይለኛል። ተመልሼ ስመጣም ይቀበለኛል። አላ አንዱ ምናምን እንደማይፈልገኝ ሲነግረኝ ተመልሼ የሚመጣው እሱ ጋር ነው። ዞሬ ዞሬ የሚመጣው እሱ ጋር ነበር እና በጣም እንደጎዳሁት ውስጥ ያውቃል። እና ከአንዴም ሁለቴ ነው ሁለቴ ብቻ ግን ሄጄ ተመልሼ ይቅርታ ጠይቄዋለሁ። ግን ሁለቱንም ይቅርታውን አልነፈገኝም ነበረ። ያው እውነተኛ ፍቅር ስለሆነ ዞራ እኔ ጋር ትመጣለች ምናምን ብሎ ነበር ያሰበው እና እኔም ዞሬ እሱ ጋር መምጣቴን አላቆምኩም። እና በሶስተኛው ግን በጣም አበዛሁት። እኔም ታወቀኝ ለራሴ ያላ እድሜው እየጨመርክ በሄድክ ቁጥር ነገሮችን ማገናዘብ በጨመርክ ቁጥር ሁሉም ነገር ይገባሃል እና ማቆም የሚባል ነገር ግን አልነበረም። በቃ በሶስተኛ ዙር ግን በጣም እሱ ራሱ አቃተው። ሶስተኛ ዙር ይከብዳልም ለሰው አለ እና አቃተው። ከዛ በኋላ እኔ ለመርሳት ፈልጎ ከሌላ ሴት ጋር እሱም ሌላ ሴት ማግኘት እንዳለበት ወስኖ ከሌላ ሴት ጋር ፍቅር ግንኙነት ጀመረና በመሀላቸው መግባት አልፈለኩም ነበር።
ሳይነግርሽ ነው ይሄን ግንኙነት የጀመረው ማለት ነው።
ያው እኔ ከሱ ወጣ ስል ይተወኛል፣ አይጫነኝም። ስለማይጫነኝ በቃ ምን ብዬ ላስረዳ፣ ስለማይጫነኝ እኔ ወደ ሌሎቹ ጋር ስሄድ እሱም ይተወኛል፣ አያስቸግረኝ። እና ጓደኛ አለው። ጓደኛው ደግሞ ከኔ ጋር just እንደ እህትና እንደ ወንድም ነን፣ የእሱ ጓደኛ ማለት ነው። እና መጥቶ ነገረኝ፣ በቃ አልቻለም፣ ልጁን አታሰቃዩ፣ ተይው እና እሱም ሌላ ህይወት ይጀምር፣ አንቺ እንደዚህ አይነት ነገር ማቆም እስካልቻልሽ ድረስ እሱ መጎዳት የለበትም እና ሌላ ህይወት ጀምሯል ምናምን ሲለኝ እኔም ማስጨነቅ አልፈለኩም። ምክንያቱም ራሴን አውቀዋለሁ፣ እያወቅኩትም ነው ማደርገው። ውስጤ ያውቀዋል፣ እንደሚጎዳው ያውቀዋል፣ ግን መጨረሻው እንደማይሆንም ውስጤ ያውቀዋል። ይሄን እያወቅኩ ስለነበረ አላ ተመልሼ ብሄድ ውስጤ እንደማያርፍ ስለማውቀው ተመልሼ ወደ እሱ አልሄድኩም። ሶስተኛ ዙር ግን ያ ነገር እየቆየ እየቆየ እድሜ በጨመረ ቁጥር ሁሉም ነገር መጥፎ እንደሆነ ስታውቀው በቃ ያን ነገር መተው እንዳለብኝ ወሰንኩኝና ሁሉንም ነገር ቀስ በቀስ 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 መተው ጀመርኩ። ከብዙ ወንዶች ጋር መገናኘቱንም ማውራቱንም ምናምን ማቆም ጀመርኩኝ። ወደ ራሴ መመለስም ጀመርኩኝ። የዛ ሰዓት እንዲህ ወስኜ እንኳን ወደ እሱ ተመልሼ አልሄድኩም። ምክንያቱም ሌላ ህይወት ጀምሯል፣ ልበጠብጠው አልፈለኩም። ግን እሱ ደግሞ ከጓደኛዬ እንደዚህ አይነት ህይወት እንደጀመርኩኝ ምናምን ትነግሯለች፣ ስለእኔ ይጠይቃታል እና ያለሁበትን ሁኔታ ምናምን ይነግራታል። እና ስትነግረው በቃ የመጨረሻ ውሳኔ ላይ እንደደረስኩ ሲያውቅ እሷን ትቷት ወደ እኔ መጣ ተመልሶ። እሱ ነው ለሶስተኛ ዙር አንቺ ይቅርታ እንድትጠይቂኝ አልፈልግም፣ ግን በቃ ሁሉን ነገር ተይውና እኔም የጀመርኩትን life ትተዋለሁ፣ ተመለሽ ወደ እኔ ያለኝ። እና እኔ ደግሞ መመለስ አልፈለኩም፣ ግን ውስጤ ደስ ብሎታል እንደዚህ ስለሆነ፣ ምክንያቱም የመጀመሪያ ነው፣ ሁሉን ነገር ያየሁት በሱ ነበረ፣ እሱ ነበር ያስለመደኝ እና እምቢ ልለው አልፈለኩም፣ ልጅቷም እንድትጎዳ አልፈለኩም። ግን እሱ ከፈለገ እሱ ከፈለገ ወደ እኔ ከመጣ ደስ ይለኛል፣ ግን ያስገድጄው እንዲሆን አልፈለግኩም ነበርና ወደ እኔ መጣ ተመልሶ። የሚገርምህ ከእሱ ጋር ፍቅር ጀምሬ እያለሁ ከእሱ ጋር ማየው ነገር ከትምህርት ቤት እያወጣ ያዝናናኛል፣ ይጋብዘኛል፣ ሰፈር ውስጥ አብረን walk እናደርጋለን ምናምን እንደዚህ አይነት ነገሮች ነበሩ። እንደዚህ አይነት ነገሮች ደግሞ ከእሱ ጋር እንጂ ከሌሎች ጋር ከዚህ በፊት አሳልፌው ስለማላውቅ ለእኔ አዲስ ነገር ነበር የሆነብኝ። እና እሱ ያደረገልኝን ነገር ሌላም ሰው በስልክ ምናምን እያወራኝ እንገናኝ ምናምን ይለኝ ነበርና ለምን አላገኘውም ይሄኛውንስ ምናልባት እስቲ ከዚህ በላይ አይሆን ምናምን ብዬ አገኘሁት። የሆነ ልጅም ያናገረኝ ነበርና ሳገኘው የባጃጅ እንትን ነበረ፣ ባጃጅ ነበር የሚነዳው ልጁና ከትምህርት ቤት ይሄኛው በእግር ምናምን ነው walk የምናደርገው፣ የሚጋብዘኝም ከተማ ይወጣና ይሄ ደግሞ በባጃጅ የተለያዩ ቦታ እንሄዳለን። እና በባጃጅ ሲሸኘን ከኔ በላይ ጓደኛዬ ምናምን ሲሸኛት በቃ ያዝናናኛል፣ ያጫውተኛል፣ ቀልዶች ሁሉ ነገሮቹ ደስ ይላል። እና ሌሎች ሴቶችንም እንደሚያወራ ምናምን ሳቅ ደግሞ ወደ ያኛውን ሳስበው ደግሞ ያኛው በቃ ለእኔ ነው ትልቅ ስሜት ያለው ምናምን ሌሎች ሴቶችን ሲያገኝም አይቼው አላውቅም። እና ትቼው በቃ ይሄኛውን በቃ ከአንተ ጋር መቀጠል አልፈልግም። ሲጀመርም ይሄን ያህል ነገር አልጀመርንም። Just እንደመተዋወቅ አላ ወደ ፍቅር ልትገባ ስትል መጀመሪያ የምታሳልፈው እንትን እሱን ነገር ነበርና ተመልሼ ወደዛኛው ሄድኩና በቃ ይቅርታ አይለመደኝም ሁለተኛ ብዬው ነበር ሁላ የገባሁት። እና ከአንተ ጋር ነው የምፈልገው፣ እንዳንተ ማንም ሊሆንልኝ አልቻለም። ሲጀመርም እንደማይሆንልኝም ያውቃል። ምክንያቱም ከሱ መጀመሪያ ስለጀመርኩኝ እንደማይሆንልኝም ስለሚያውቅ ተመልሼ ስሄድ እንኳን ይቅርታውን አልነፈገኝም። እና ችግር የለውም በቃ አንቺም ከስህተትሽ ከተማርሽ ችግር የለውም ነው ያለኝ። ሄድኩኝ ተመለስኩኝ እና ከእሱ ጋር አሁንም እያሳለፍን እያለ ሌላም ሰው ተዋወቅኩኝ። እና እሱን ደግሞ የተዋወቅኩት ከ class ስወጣ ነበረ፣ እንደ ድንገት የተዋወቅነው። እና ልጁ ደስ ይላል፣ ቆንጆዬ ነው፣ ያምራል ምናምን እና ውበቱን አይቼ ምናምን በቃ ተመችቶኛል ይላል ተመቸኝና ስልክ ቁጥር ምናምን ተለዋወጥን፣ በስልክ ማውራት ጀመርን። በአካል እንገናኝ ምናምን ሲለኝ ከዚያ የበለጠ ነገር አላሳየኝም፣ ግን ያው ቁንጅናው ሁሉ አጨዋታው ምናምን ስቦኝ ነበርና ከእሱ ጋር ያለኝም ነገር ከዚህ ጋርም ያለኝም ነገር በቃ አንድ አይነት ነገር ሆነብኝና ይሄኛውን ከሁለት አንዱ ማንም ማጥናት እንዳለብኝ ሳስበው በቃ የዛን ጊዜ ህፃንነትም ነበረ። በቃ እንደ ቀልድ ነው ሁሉንም ነገር የወሰነው፣ በአንድ መርጋትን አልችልም። እና ከዚህኛው ጋር አብሬም ነኝ ከዛኛው ጋርም አብሬ ነኝ፣ አያውቅም ነበረኛው። እና የሆነ time ላይ አብረን ስንሄድ ምናምን መንገድ ላይ ያይናል እና ምንም ሆነ አልተናገረኝም። ምንም አልተናገረኝም ብቻ አይደለም ባላየን ያለፈኝ ምንም እንደማይተዋወቅ ሰው፣ ምክንያቱም እዛ ጋር ብናገራት የእሷ ስሜት ይጎዳል ምናምን ብሎ ስለሚያስብ ለእኔ ይሄን ያህል ነው የሚያስብልኝ እና እንደማይተዋወቀው ሰላም እንኳን አላለኝም። ጎንበስ ብሎኝ ነው ያለፈው እና እኔ በጣም ተሳቀቅኩኝ ለእሱ። እና ልጁ ምንሽ ነው ምናምን ምን ነው ይሄን ያህል ምናምን ሲለኝ ጊዜ ጓደኛዬ ነው አልኩት። ማለት ምናምን ሲለኝ አይ ያለፈው ፍቅረኛዬ ነው ምናምን አልኩት። የምርሽን ነው ምናምን አለኝ እና ልጁ መለዋወጥ ጀመረ። እና ሲለዋወጥብኝ ምናምን አይ በቃ እኔ እናንተ ያለንም ግንኙነት እዚህ ላይ እናቁም አልፈልግም አልኩት። ካላ ሌላ mood ለማራመድ የሚፈልግ አይነት ይሄን ነገር ሲያውቅ በፊት ፍቅረኛ እንዳለኝ ምናምን ሲያውቅ በቃ እንደማይሆን ሰው ሆነብኝ። እንደ መጀመሪያ የሚሆንልኝ እና በቃ እሱ ነው እኔ አይደለሁም አልፈልግሽም ያለኝ እና በቃ ከአንቺ ጋር እንደውም መሆን አልፈልግም ምናምን አለኝ። ከዛ ለእሱ ስሜት ስለሌለኝ ምንም አልመሰለኝም እና ችግር የለውማ ሂድ ነው ያልኩት። ከዛ ሄደና አሁንም ተመልሼ ሄጄ አይ ይቅርታ ሲጀመር ልጁ የማውቀው ከትምህርት ቤት ምናምን ሲሸኘኝ ነው እንጂ ምንም ግንኙነት የለኝም ምናምን ብዬ ዋሽቼው ከእሱ ጋር ተመልሼ ከዛኛው ጓደኛዬ ጋር ሄድኩኝ። ግን ውስጤ ያውቃል እንደዋሸሁትም ውስጤ ስለሚያውቅ ተመልሼ ወደዛኛው ጓደኛዬ ሄድኩኝ። ምንም አላለኝም። ሊሆን ይችላል አዎ ሴትም አይደለሽ ምናምን ነው ያለኝ። በቃ ያውቃል ግን ውስጡ አላ እኔ እንዳልጎዳ ምናምን ሴትም አይደለሽ ብዙ ወንድ ልታውቂ ትችያለሽ ችግር የለውም ምናምን አለኝ። እሺ ብዬው ከእንደገና ከእሱ ጋር አብረን መሆን ጀመርን። በቃ እንደዚህ እንደዚህ እያለን በጣም ብዙ ነገር ባየው ቁጥር እሱ ለእሱ ስሜት ሳይኖረኝ ቀርቶ አይደለም፣ ግን በጣም ብዙ ነገሮች ያታልልሃል በሰዓቱ። እና ሶስተኛ ዙር ተመልሼ ከሱ እጅ ስወጣ ግን እሱም አልቻለም። በቃ ምንም እኔ ሊቆጣጠረኝ እንደማይችል ሲገባው ምናምን በቃ እኔን ለመተው ለመርሳት ወሰነ እና እሱም ሌላ ሰው ጋር ሄደና ከዛች ልጅ ጋር ፍቅር እንደጀመረ ምናምን የነገረኝ ሁላ ጓደኛው ነበረ። በቃ ከህይወቱ ውጪ አንቺ ሲጀመር አትሆኝም፣ እያንገላታሽ ነው፣ ልጁን እያሰቃየሽ ነው ምንም በማያውቀው ነገር እና በቃ እሱ ከሌላ ሰው ጋር ግንኙነት ጀምሯል እና ከህይወቱ ውጪ አለኝ። በዛ ሰዓት ደግሞ ሌላ ሰው አጠገቤ ስለነበረ የእሱ መሄድ ለእኔ ምንም አልመሰለኝም ነበረ።
እና ነው አልኩት። አዎ ምናምን ሲለኝ እሺ በቃ እኔም ተመልሼ ወደ ህይወቱ አልመጣም ብዬ ከሱ ህይወት በጣም ብዙ ለብዙ ወራት ያክል ተራርቀን ነበረ። እሱም ሌላ ህይወት ጀመረ፣ እኔም እንዲሁ ቀጠልኩበት ሰው መለዋወጡም ማለት ነው። እና የሆነ time ላይ ደርሼ ግን ራሴ ነኝ በቃ ማንም መክሮኝ ማንም ተናግሮኝ አይደለም ይሄ ነገር የትም እንደማያደርሰኝ፣ እንደዚህ አይነት ወንዶች ላይ ምናልባት በንጹህ ልቡ ቀርቦኝ የጎዳሁትም ሰው እንደሱ የጎዳሁትም ሰው ሊኖር ይችላል። ይሄ ነገር ደግሞ ነገ እኔ ነው መስዋዕት የሚያስከፍለኝ አይደል? ፈጣሪ በትልቅ ነገር ነው የሚያስከፍለኝ፣ በሌሎቹም በእነሱም በሱም ቢሆን። ይሄም ስለተገነዘብኩኝ ሁሉንም ነገር መተው እንዳለብኝ ወሰንኩና ወንዶችን መራቅ፣ ብዙ ሰው ማውራት ምናምን በሰዓቱ በቃ አራድነት ነው የሚመስለን። ብዙ ሰው ማውራት፣ ይሄን አወራሁኝ ይሄን አወራሁኝ ምናምን ማለት በቃ ለኛ ሙዳችን ነበረ። እየተነጋገርን ከጓደኞቼ ጋር ይሄ እኮ አዋርቶኝ ነበር፣ ይሄም እኮ አዋርቶኝ ነበር ምናምን ነበር። በቃ ግን ተመልሰን ዙሪያ የምንጎዳው እኛ ነበረ። እና ይሄን ሳስበው ምንም እንደማይጠቅመኝ ሳስብ ሁሉ ነገር ተውኩት። ግን ተመልሼ ወደ እሱ አልሄድኩም ነበረ። ምክንያቱም የኔ ጥፋት ነው የሱ ጥፋት አልነበረም። ስለዚህ ተመልሼ ወደ እሱ አልሄድኩም እና ተመልሼ እንዳልጎዳው ስላልፈለግኩኝ ያለበት ህይወት ምናልባት ተመችቶት ነበር ብዬ ስላሰብኩኝ ተመልሼ ወደ እሱ ህይወት አልገባውም ነበረ። ግን ያው ጓደኛዬ ጠይቃት ነበረ፣ ስለ እኔ መጠየቁን እስከዛ ድረስ አላቆመም ነበር እና ምን አይነት ሁኔታ ላይ ነው ያለችው? ምን ጎሏታል? ምን እያደረገች ነው? ተጎድታለች ወይ ምናምን ብሎ ሁሌ ይጠይቃታል። እና ያለውን ነገር ስትነግረው በቃ ቤቲ ተለውጣለች፣ ሁሉን ነገር ትታለች፣ ከማንም ጋር አይደለችም ምናምን ብላ ስትነግረው ጊዜ ተመልሶ እኔ ሳልሆን እሱ ነበር የመጣው። ምክንያቱም እስከዛሬ እኔ መለወጥ ይሁን የሚጠብቀው ከዛች ጋር የጀመረው ህይወት አልተስማማም ይሁን የማውቀው ነገር የለም። እና እሱን ትቷት ወደ እኔ መጣና ወደ እኔ በቃ ግንኙነት ሳንጀምር ነው ሙላ ሶስተኛ ዙር እንደ ፍቅረኛሞች ምናምን አልሆንም። እና የዛን time ላይ በስልክ ነበረ ደውሎልኝ ነገ ላወራሽ እፈልጋለሁ እና ከ class ስትወጪ ላገኝሽ አለኝ። እኔ ማለት ከሱ በመምጣቱ ብቻ በጣም ደስ ብሎኝ ነበርና ኧረ ደስ ይለኛል እጠብቅሃለሁ፣ በቃ ከ class ስትወጪ ጠብቂኝ አለኝ እና ቀኑን ሙሉ ነበር የምንማረው እና ባስ ነበር የምጠቀመው በሰዓቱ ቤቴ ሩቅ ስለነበረ ባስ አምልጦኝ እና ቁጭ ብዬ እየጠበቅኩት ነበር። እና ብቻ ምን ብዬ ልንገርህ እየጠበቅኩት ነበር በጣም ብቻ አግኝቼው እንደ ድሯችን እስከምንሆን አግኝቼው እስካቅፈው አግኝቼው በቃ ሁሉ ነገሬን እስከምነግረው እስከዛሬ ያሳለፍኩትን ነገር ይቅርታ እስከምጠይቀው እስከዛሬ እሱ ጋር መምጣቴ መሄጄ ስህተት እንደነበር ልነግረው እኔም በቃ ወስኜ ሁሉ ነገርም ሊቀር ይችላል ምናምን ብዬ ወስኜ ልነግረው ነበር የሄድኩትና በሰዓቱ አልመጣም ነበረ። በጣም ጠብቄው ነበር እስከ 12 ሰዓት ድረስ ምናምን ጠብቄው ነበረ። ባጃጅ አስቼ ሁላ አምሽቼ ነበረ ቤት የገባሁት፣ ቤትም ተቆጥቼ ነበር እና ምናምን በጣም ግራ ገብቶኛል። ስልክ እደውልለታለሁ አያነሳም። እና ከጓደኛዬ ጋር አንድ ሰፈር ናቸውና ደወለችልኝ። ስደውልኝ ወይ ምናምን ስላት ያብስራ ስሙ ያብስራ ነው እና ያብስራ እኮ መኪና ገጭቶት ህይወቱ አለፈ ሞተ ስትለኝ ከራሴ ጋር አላመንኳትም። እንዴ ዛሬ April the fool ነው እንዴ ምን አይነት ቀልድ ነው የምትቀልጂው ምናምን ያልኳት። ኧረ እውነቴን ነው ምናምን አለችኝ። ቆይ እንዴት ሊሆን ይችላል መጣሁ ብሎኝ እኮ አናግሮኛል ስላት ጊዜ እኔ የማውቀው ታሪክ የለም ከ class ስመለስ እየተለቀሰ ነበር ቤት ብላ ነገረችኝና አላመንኳትም። ይሄ ቀልድሽን ነው ኋላ ቀልጂ ምናምን ያልኳት። ኧረ የምሬን ነው የምሬን ነው ምናምን ነገ ነው ሁላ ቀብር ስትለኝ ቀልድ ከሆነ ግን ከእኔ ጋር ነው የምትጣዪው የምራችን የመጨረሻ የምወድሽን ያክል ነው የምጠላሽ ምናምን ስላት እውነቴን ነው ምናምን አለች። በቃ አላመንኳትም። ሂጂ እንደዚህ አይነት ቀልድ አቁሚ ምናምን አልኳት። ኧረ የምሬን ነው ትለኛለች። በቃ አላመንኳትም። እያወራን እያመንኳት እንኳን ይሄ ውሸት ነው እንዴ እንዴት እንዲህ ይሆናል እላት ነበርና ኧረ ብቻ ነገ እናወራለን ምናምን አለችና በቃ እስኪነጋልኝ ሌሊቱ እስኪያልፍ ሁላ አልቻልኩም። ቁጭ ብዬ ነው ያደርኩት። አልነጋልኝም ሁላ ሰዓቱ እንዲረዝሞብኝ አያውቅምና ክፍል ስገባ ተደፍታ ማለቴ እንትን ላይ table ኡ ላይ ተደፍታ ነበር። እኔን አላየችኝም እና እየቀለደች መሰለኝ በቃ ተደፍታ ምናምን ትተኛለች ብዙ ጊዜ እንቅልፏን ምናምን ክፍል ውስጥ እና ተኝታ ነው የቀልድ ነው ምናምን ብዬ ስቄ ስገባ ቀና ስትል አይኗ ደም መስሏል። እዛ ላይ እያለቀሰች ነው እና በቃ እሷን አይቻት ምለው ሁላ ነው የጠፋብኝ። ምለው ሁላ ነው የጠፋብኝ። ስታለቅስ አብሬያት ማልቀስ ጀመርኩኝና ምን ሆኖ ነው የተፈጠረው ምናምን ያልኳት ሁላ አላመንኳትም። ምንድን ነው ምን ተፈጥሮ ነው? አረ በፈጠረሽ ንገረኝ አታስጨንቂኝ ምናምን አልኳት።
በቃ ከክፍልም ፎርፈም ቢሆን እኔ ቀብር 4 ሰዓት ላይ ነው ምናምን አለች። ይሄ ቀልድሽ ነው አላምንሽም ምናምን አልኳት እና የዛን ዕለት ማታ ደግሞ ስትነግረኝ ወንድሙ ጓደኛው ብዬ ከነገርኩ ለእሱ ስደውልለት በስርዓት እንኳን አላዋራኝም። ያብ ስራ ምን ሆኖ ነው ሞተ ደስ ይበልሽ ምናምን ያለኝ። ማለት ምን ለማለት ፈልገህ ነው ምናምን አለኝ። ሁሉን ነገር ባንቺ ነው እሺ ምናምን ሲለኝ በቃ ጭራሽ ውስጤ ምን ልበል በቃ ከራሴ ጋር አልነበርኩም። ራሴን ልሆን አልቻልኩም ነበረ። እና የሆነ ጊዜ ደግሞ promise ቀለበት ገዝቶልኝ አላሰረልኝም፣ ግን ገዝቶ ሰጥቶኝ ነበረ። ይሄ የምናስረው አንድ ቀን የተስማማለት ነው። ሁሌም አንስማማም እንጣላለን ምናምን እና የተስማማለት ነው፣ ግን አንቺ ጋር ይቀመጥ አንቺ ጋር እንዲቀመጥ ነው የምፈልገው ምናምን ብሎ ሰጥቶኝ ነበረ። እና በሰዓቱ ምንም ያመንኩት ነገር አለም። በቃ በአይኔ እስካይ ድረስ ጉድጓድ ውስጥ እስኪገባ ድረስ አላመንኩም ነበር። ውስጤ ምን ልበል እርብሽ የሆነ ትልቅ ሰው ከውስጥ የሆነ ነገር እንደጎደለ ያክል ነበር የተሰማኝና ትምህርት ቤቱን ላይ አስፈቅደን አይቻልም አትወጡም ተብለን በግንብ ዘለን ነበር ወጣነው ትዝ ይለኛል። እና በሰዓቱ ስደርስ በጣም ብዙ ሰው ነበረ። መግባት ሁላ በእኔ ምክንያት የሞተ እኔ ገደልኩት ያክል ነበር የተሰማኝና መግባት ሁላ ከበደኝ። አያቱን ደግሞ ከዚህ በፊት አስተዋውቆኝ ነበርና እኔንም ትገለኝ ነው ያልኩት። በእኔ ምክንያት ነው የምትለኝ፣ በቃ ትወቅሰኛለች። በቃ ሰው ሁሉ እኔን አይደለም የሚያየው የራሱን ሀዘን ነው የሚወጣው፣ ግን ሰው ሁሉ እኔን የሚያየኝ ስለ እኔ የሚያወራ ነበር የመሰለኝና ገብቼ አልተቀመጥኩም ሁላ ተነስቼ ወጣሁኝ። ወጣሁኝና መድኃኒዓለም ነበረ የተቀበረው ከስላሴ በታች አዳማ ላይ እና ቀድሜ መቃብር ቦታ ሄድኩኝና እየተቆፈረ እየተዘጋጀ ነበርኩ። በቃ አጠገብ ሄጄ ደንዝዣለሁ እኔ እና በሰዓቱ ደግሞ ያመኝ ነበር ይጥለኝ ነበርና ወድቄ ሁላ እንትን የሚቆፍሩት ሰዎች ነበር እዛ ጋር ያነሱኝ። ሊቀበር አልመጣም ሬሳው ከቤተክርስቲያን አልወጣም ነበርና የሚቆፍሩት ሰዎች ምናምን ነበር አንስተውኝ ሆስፒታል ምናምን ይዞ ከተቀበረ በኋላ ነበር እዛ ቦታ የሄድኩትና በሰዓቱ የተሰማኝ አላውቅም፣ ብቻ ግን ይከብዳል። ሞት እኔ ለመናገር ሞት የሆነ ሰው ሞተ ምናምን ሲባል ወይ ሞተ እንዴ ነበር የምለው። ሞት ሞት መስሎ ትርጉሙንም ላላውቀው ግን ሞት የምታውቀው በቅርብህን ሰው ስታጣ ደግመህ እንደማታየው ውስጥ ሲያውቀው ምናምን ነው የሚከብደው። እና
ከውስጥ ሲሰማ ሲወጣ ነው ስሜቱ የሚሰማሽ እንጂ።
በቃ ቢያንስ ሌላ ሀገር ቢሄድ ይሻልሃል እኮ በቃ ከስር ቢጠፋ ትችላለህ። ምክንያቱም ነገ እሱ እንደምታገኘው ተስፋ ትንሽ እንኳን ተስፋ ይኖርሃል። ግን በቃ አይመጣም ማለት ነው። አይ ተመልሶማ መምጣት አለበት እላለሁ ከራሴ ጋር እየተወዛገብኩኝ። አይ ተመልሶማ መምጣት አለበት፣ ተመልሶማ መምጣት አለበት እንደዛ ነበር ምለው ውስጤ። አይ እንዴ አይቀርም በቃ ይመጣል። ከራሴ ጋር በቃ እንደ እብድ ነበር ማወራው። ሆስፒታል ቁጭ ብዬ በቃ ይጥለኛል፣ ግን ወዲያው ነበር የምነቃው። ከዛ ሆስፒታል ቁጭ ብዬ ተመልሶማ መምጣት አለበት፣ አይ ይሄዳል ይመጣል፣ ሞት እንዲህ አይደል እንዴ? ከዛ አንዱን ዶክተር ሁላ ነርስ ነች ዶክተር አላውቅም ብቻ ጠረ እንትን ነች መሰለኝ የምትጠርግ ሴትዮ ነች። እና የሞተ ሰው ተመልሶ ይመጣል ብዬ ስጠይቃት ሁላ ደንግጣ ነው የሄደችው ከስሬ። ምንም አላለችኝም። ተመልሶ ይመጣል የሞተ ሰው ምናምን ስላት ዶክተሩ መጣና ያበድኩም መስሏቸው ነበር ለብቻዬን ሳወራና ዶክተሩ መጥቶም እንደ የተፈጠረ ነገር አለ? አረ አይደለም የሞተ ሰው ተመልሶ ይመጣል ሰማይ ቤት ደርሶ ነው የሚመጣው እላለሁ። እንደ ህፃን ነው የማወራው። እና ከራሴ ጋር አልነበርኩም። ሄጄ የሰጠኝን ቀለበት ምናምን እዛው የተቀበረበት ቦታ ምናምን ቁጭ አድርጌው አያቱ አንስታ ነበር የሰጠችኝ። ምንም ቢሆን ማስታወሻ ነው የልጄ ማስታወሻ ነው፣ አስተዋውቆኛል። እና እንዳታዝኝ ፈጣሪ የሚወደው ነው የሚወስደው ምናምን ብለው መከሩኝ። በቃ ያብስራ እኮ ለእኛ ትልቅ ልጅ ነበረ። ፈጣሪ ደግሞ እሱ ስለሚፈልገው ነው እንጂ የወሰደው ከኛ ሊነጥቀን አስቦ አይደለም። የእሱ ማስታወሻ ነው እርሹ እያልኩሽ አይደለም። በቃ ግን በአንቺ ምክንያት አይደለም። በቃ ሁሉንም ነገር እንደ ልጇ ነበር የምታየኝና በእኔ ምክንያት እንዳልሆነ እንድረጋጋ ምናምን አደረገችኝ። ያው አሁን ድረስ አያቱን እንደዋውላለን እናገኛለን። ግን ያው እንደ ቀልድ ሁሉም የሰውነት ነፍሱን አቀረችና በዚህ ምክንያት ነው የተለያየ ነው እልሃለሁ።
ያው የሚያሳዝን።
እሺ እንግዲህ የኔን የፍቅር ታሪክ በዚህ አቋርጫለሁ። እስቲ ደግሞ ስላንተ የፍቅር ህይወት እንስማ። እንዴት የፍቅር ህይወት ጀምራችሁ? እንዴት ተዋወቃችሁ?
ወደ እኔ ስንመጣ አንቺ ስታወሪ ያው እኔ ዛሬ በህይወት አለሁ እንጂ ከዛ ጋር ሳመዛዝነው አንድ አይነት ነው የሚመስለኝ ሳየው ማለት ነው። እና እኔና እሷ ያሳለፍነው ታሪክ ሁሉ እሷ ቁጭ ብላ እየነገረችኝ ያለ ያክል ነው የተሰማኝ ስታዋሪ ማለት ነው። አሁን ስትናገሪ እሱ ነው የሚሰማኝ። እና እኔና እሷ ሰፈራችን አንድ ነበር። ከህፃንነታችን ጀምረን አንድ ሰፈር ነበር የምንኖረው። እና ህፃን ሆነን እያለን ካቶሊክ የሚባል ትምህርት ቤት አለ። እና ከዛ ጀምረን ነው የምንተዋወቀው። ከዛ ተነስተን ወደ elementary ስንገባ አንዋደድም። በድንጋይ ምናምን ነው በቃ እሷ የምታሯሩጠኝ እኔም የማሯሩጣት እንጂ በቃ እርስ በራስ ራሱ መተያየት አንወድም። እሷም አትወደኝም እኔም አልወዳትም። ከዚህ ሁሉ አልፋ ራሱ ማለት ነው ወንድ ጓደኞች አላት፣ እነሱን ወደ እኔ ትልክ ነበር።
ማስደብደብ።
እንዲህ አሁን እኔን እንዲደበድቡኝ ማለት ነው። ያላረገችው ነገር የለም በቃ። ከዛ በኋላ በቃ ከ elementary ወደ ዘጠነኛ ክፍል መጣን። እዛ ስንመጣ እሷ ከዛ በፊትም ፍቅረኛ ነበራት። ማለት በቃ በህፃንነት ይበዛል ደግሞ እዛ እኛ ጋር ማለት ነው። ምክንያቱም እኔ ብቻ አላውቅም። አሁን አንቺ ፍቅረኛ አለሽ ከተባለ እኔ ለምን አጣለሁ ታዲያ የሚባል ስሜት አለ። እና እኔም እጀምራለሁ ያንን ፍቅር ማለት ነው። ከዛ በኋላ ወደ ዘጠነኛ ስንመጣ የድሮ ውስጣችን ስላለ፣ ያ ስሜት ውስጣችን ስላለ በቃ አሁንም serious ነን። ከዛ በኋላ ወንድም አላት፣ ትልቅ ወንድም፣ እሱ ሌላ ሀገር ነው ያለው፣ ወደ ጅማ አካባቢ አለ። እሱ ጋር ሂዳ ለ break እሱ ጋር ሂዳ ተመልሳ መጣች። ስትመጣ እኔ ከእሷ ጋር ያለው ልጅ ጋር ጓደኛ ነኝ፣ ፍቅረኛዋ ጋር ማለት ነው። ግን እሷ ጋር ሰላምም አንባባልም። ከህፃንነታችን ጀምረን ስለማንዋደድ። ከዛ በኋላ እሷ ከጅማ ተመልሳ ስትመጣ በቃ እኔ እናንተ እስከመቼ ነው ተጣልተን እንደዚህ የምንዘልቀው ምናምን ብላ ራሷ እንድንታረቅ ጠየቀችኝ። ከዛ እሺ ችግር የለውም ይሄ ደግሞ ምን እንትን አለው አልኳትና ታረቅን። ስንታረቅ ከልጁ ጋር ስትጣላ እኔ ነኝ ማስታርቃቸው ከፍቅረኛዋ ጋር ማለት ነው። ምክንያቱም ጓደኛዬ ነው ያ ልጅ፣ ከስፖርት ጂም ቤት ውስጥ እንተዋወቃለን ከልጁ ጋር ማለት ነው። ከዛ ከእሱ ጋር ስትጣላ እሱ መጥቶ ይነግረኛል፣ እኔ አስታርቋቸዋለሁ እነሱን። ከዛ እንደዚህ እየቀጠለ ያለ አንድ ቀን የስፖርት ምረቃ ነበር። እዛ ነበርን እና መጥታ ነበር፣ እሷም መጥታ ነበር። ከዛ ቤት እሱን ጨርሰን ቤት ገብተን ከቤት ፋሚሊዎች የሆነ ትንሽ ፕሮግራም እናዘጋጅና ጓደኞቼ ይምጡ ምናምን ተባለ። ከዛ ጠራኋቸው፣ ሁሉንም ሲጠራቸው እሷንም ጠራኋት። ከጓደኛዋ ጋር ስትመጣ ከጓደኛዋ ጋር ሁና ስለኔ ያወራሉ። እንዴት ነው ከአማኑኤል ጋር ብኖር ምናምን ብላ ትጽፋለች፣ ታውቂያለሽ፣ ለጓደኛዋ ትጽፋለች ሉክና እስክሪብቶ ጠይቃኝ ማለት ነው። ከዛ ሰጠኋት። እኔ ከዛ እያስተናገድኩ እያለ ይጻጻፋሉ እነሱ፣ ከአማኑኤል ጋር ከሆነማ ችግር የለውም ምናምን ይባባሉና ከዛ ገቡ። ከገቡ በኋላ በነጋታው ትምህርት ቤት ተገናኘን። ስንገናኝ መጣች። እኔ ውጪ ቆሜያለሁ። ከዛ ቦኒ ስላት ገፍትራኝ ገባች። ገፍትራኝ ስትገባ እቺ ልጅ ምን ሆና ነው ምናምን ብዬ በውስጤ አስባለሁ። ቆምኩኝ ዝም ብዬ። ከዛ ጓደኛዋ ከኋላ መጣችና የሆነ ወረቀት አውጥታ አሳየችኝ። ትላንት የተጻጻፉ ማለት ነው። አነበብኩ። ሳነበው ከእሱ ጋር ብኖር እንዴት ነው ምናምን ብላ ጠይቃ ነበር ጓደኛዋን ማለት ነው። ከዛ እሱን አነበብኩና ቶሎ ተቀብላኝ ወደ ውስጥ ገባች። ከዛ እኔም class ገባሁኝ። Serious ሆኜ ቁጭ አልኩኝ። ከዛ በቃ እረፍት ሲደርስ ጠሩኝ። ሲጠሩኝ በቃ ጓደኛዋ ነገረችኝ። ቦኒ አፍቅራሃለች፣ እንዴት ነው ከእሷ ጋር? እንዴት ጓደኛ የኔ ጓደኛ እኮ ነው የእሷ ፍቅረኛ ስላቸው እሱ ጋር ከእሱ ጋር እኮ ተጣልታለች እሷ ብላኝ እቺን ጓደኛዋ ትነግረኛለች። እስቲ በቃ ለማንኛውም በኋላ እነግራችኋለሁ አልኩና ወጣሁ። ወደ ውጪ ስወጣ የሆነ ጓደኛዬ አለ ከእኔ ጋር አብረን የምንማረው፣ በጣም ነው የምንዋደድ ከልጁ ጋር። እሱ ጋር ሄድኩና ስሙን ጠርቼ እሷ እኮ እንደዚህ እንደዚህ አለችኝ እና ምን ላድርግ ስል ኧረ ይሄ ውሸት ነው ምናምን ብሎ ይቀልድብኛል። ውሸት አይደለም ናና ሄደን ታያታለህ ምናምን ብዬው ይዤው ስሄድ ከእኔ ለእኔ ያልነገረችውን ለሱ ነገረችው። በቃ እኔ አማኑኤልን አፍቅሬዋለሁ በቃ ምናምን ብላ ትነግረዋለች። በቃ አንድ ላይ ሆነን አራት ሆነን በቃ አንድ ላይ ሁኑ ታምራላችሁ አንድ ላይ ምናምን አሉ እነዚህ ጓደኞቻችን ማለት ነው። ከዛ በኋላ አንድ ላይ ሆነን እያለን ወደ አንድ ወር ምናምን ገደማ ሄደን በቃ እኔ የመጀመሪያ ስለሆነ ፍቅር ሲባል እንዲሁ ስሰማ ራሱ ምንድነው ብዬ ነው እንትን የምለው፣ ስሜቱ የለኝማ፣ ውስጤ ስሜቱ ስለሌለ ማለት ነው። ከዛ በኋላ ጠራኋትና አንድ ቀን ስሚ አልኳት፣ እኔ በዚህ እድሜ እንደዚህ አይነት እቃ እቃ አልጫወትም፣ ትምህርቴን ብቻ ነው መማር የምፈልገው አልኳትና ተጣላኋት። እና የሰጠችኝ post card ምናምን አለ፣ እሱን ሰጠኋት። ስሰጣት እዛው በጣጠሰች፣ አለቀሰች፣ ምን አለች፣ ገባሁ፣ ትቼ ገባሁ። ከዛ አንድ ሳምንት እንዲህ ተኮራርፈን የእንትን scarf፣ የሀዘን scarf አለ፣ እሱን ተሸርባ ትመጣ ነበር ትምህርት ቤት ማለት ነው። ከዛ በቃ ጓደኛዬ ደግሞ ሁሌ እኔ ጋር ስለሚያድር ይለምነኛል። በቃ ባትወዳትም በቃ ስሜቷን ጠብቅላት፣ ትጎዳለች ይለኛል። እሷ ደግሞ በጣም እንትን ናት፣ sensitive እንትን ነው ያላት እና ራሷን ብታጠፋ አንተ ነህ ተጠያቂ ብሎ ይነግረኛል። እምቢ እያልኩት አንድ ቀን በቃ እሺ ካላችሁ በቃ እሺ ለእሷ ብዬ እታረቃለሁ አልኩና ታረኳት። ታረቅን። ከዛ በኋላ አብረን እየኖርን እያለን በቃ ብዙ ብዙ ነገር አሳልፈናል። የሚነገርም የማይነገርም ታሪኮች አሉ by the way። እና ወደ አንድ አመት ምናምን anniversary ያችን ልናከብር ደርሰን ማለት ነው። ጓደኞቼን ሁላ ጠርቼ እቤት father ሲጠይቀኝ service አለና እና አንዱ service የኔ ነበር፣ እዛ ውስጥ እናከብራለን ምናምን አልኳቸው። እና father ምን ብለህ ነው የምትነግረው ምናምን ሲሉኝ ልጆች፣ አይ የ10ኛ እየተፈተን ነበር እዛኔ እና የ10ኛ ክፍል ፈተና ስለሆነ በቃ እንዲሁ ለ ceremony ነው ምናምን ብዬ ነገርኩት። ችግር የለውም አለኝ። እና እኔና እሷ እና ጓደኞቼ እናውቃለን anniversary ያችን መሆኑን ማለት ነው። ከዛ አከበርን፣ ቀውጢ ነበር፣ በቃ ደስ የሚል ፕሮግራም ነበር። አሳልፈን ወደ 2 አመታችን ስንሄድ እኔ ቀረሁ 10ኛ ላይ ማለት ነው። ነጥቤ ሲቀር የእሷ መጣላት። የእሷ ሲመጣ እሷ ወደ 11ኛ ስትሄድ እኔ ቴክኒክ ፖል ገባሁኝ። እና እዛ እየተማርኩ እያለ እሷ እኔ አላቅም እንጂ ሌላ ወንድ ታውቃለች፣ ከሌላ ወንድ ጋር ምናምን ትወጣለች፣ እኔ ሳላቅ ማለት ነው። ጓደኞቼ ሁላ ያውቃሉ፣ ግን እኔ በጣም ስለምወዳት ስለሚያውቁ አይነግሩኝም ነበር። እና በቃ በጣም የምወደው ጓደኛዬ አለ፣ እሱ ደግሞ ሊነግረኝ ይፈልጋል፣ እኔ አልቀበለውም። ምክንያቱም በቃ እሱ ራሱ ከእኔ እሷን ለመውሰድ እንደዚህ የሚለኝ ነገር ነው የሚመስለኝ። ከዛ በቃ አማኑኤል በቃ ለምን አተዋትም እቺ ልጅ ምናምን ይለኛል። ምን አገባህ አንተ ብዬ ከእሱ ጋር እጣላ ነበር። ከዛ እሷ እኔ ሳላቅ ወደ ሌላ ቦታ ወደ ሌላ ሀገር ሂዳ ከሌላ ወንድ ጋር አድራ ትመጣለች ማለት ነው። ቤተሰብ ሁሉ እያለ እንግዲህ አስቢ። እና ይሄ ሁሉን እያለ በቃ እኔ ሁሉንም ነገር እያየሁ እየሰማሁ ዝም አልኩኝና ዘለቅኩኝ። በቃ ስለምወዳት፣ በጣም ስለምወዳት።
በአይን ታያታለህ? ከሌላ ሰው ጋር ስትወጣ?
ከወንድ ጋር እያየኋት ማለት ነው። ከወንድ ጋር እያየኋት በቃ ጓደኛ አይነት አለ አይደል? ስለምወዳት ውስጤ ይቀናል፣ ውስጤ ይነግረኛል። ግን በቃ ኧረ ጓደኛ ነው፣ normal ጓደኛ ነው እንጂ ይሄ እኔ ላይ እንደዚህ አታደርግም ምናምን እላለሁ እኔ። እሷ ግን በቃ እንትን ምን ልበልሽ፣ በቃ ማታደርገው ነገር የለም። እና ቤተሰቦቻችን ሁሉ አወቁ፣ የእሷም አወቁና father አንድ ቀን ጠራኝ። እና ጠርቶኝ ከዚች ልጅ ጋር ምን አይነት ግንኙነት ነው ያላችሁ ምናምን አለኝ። አረ ምንም አይደለም ጓደኛ ነን ምናምን ስለው በቃ ሰምቻለሁ ሁሉንም ነገር፣ ከአሁን በኋላ ድጋሚ መስማት አልፈልግም አለኝ። እና በቃ እሺ አልኩትና እኔ ግን እሱ ካለኝ ምንም በዚህ ሰማው በዚህ ነው ያወጣሁት። ምክንያቱም በጣም ስለምወዳት ያንን 2 ቀን ከእኔ ጋር ስታሳልፍ ብዙ ስልክ ይደወልላታል። እና ስጠይቃት ማነው ምናምን ብዬ ስጠይቃት ኧረ የ class ልጆች ናቸው ምናምን ትለኛለች። እና ለምንድነው ታዲያ እንደዚህ የሚጨቀጭቁት ስላት፣ አይ ግቢ መመለሻው ስለደረሰ ለዛ ነው የሚደውሉልኝ ምናምን ትለኛለች። አይ እንደዚህ ከሆነ አሪፍ። እኔ ጋር ደግሞ ቁጭ ብላ አታወራም። ወጥታ ነው አውርታ፣ መጸዳጃ toilet ቤት ሂዳ አውርታ ትመጣለች። ከዛ ማለት ነው። እኔ ደግሞ ያው አውቃለሁ እሷ ሌላ ወንድ ጋር እንደምታወራ፣ አገር ቤትም እሰማ ነበር ስለሆነ አሁን ደግሞ ግልጽ ወጥቶልኛል በቃ።
ምን ያህል ብወዳትም አውቃለሁ። ከዛ በኋላ ልትገባ ስትል አንድ ነገር ልነግርህ ትፈቅድልኛለህ አለችኝ። እሺ ችግር የለውም ንገሪኝ አልኳት። እኔ እኮ አንተ አግብተሃል ሲባል ወሬ ሰምቼ ነው የመጣው እንጂ በእውነት እውነቱን ልንገርህ አንተን ለማየት አይደለም የመጣሁት አለችኝ። ከዛ ምንም አላልኳትም። አዎ አይተሻል አይደል ታዲያ እንዳገባው በቃ አሁን አንቺ ደግሞ የአንቺ ተራ ነው፣ ከፈለግሽ አንቺም አግቢ፣ ግን አግብተሽም ሆነ ሁለት ልጅ ኑሮሽ እኔ አገባሻለሁ፣ ፈጣሪ ባለ ቀን ትመጪያለሽ አልኳት። እንግዲህ አስቢ እና እንደዚህ አልኳትና በሶስተኛ ቀን ሸኘኋት። ገባች። ገብታ ያው ከሌላ ሰው ጋር ታወራለች ብዬሻለሁ። በቃ ብዙ ወንዶች ነው የምታውቀው ከምነግርሽ በላይ ማለት ነው። ገብታ የሆነ ጓደኛ ነበረኝ፣ የባጃጅ ሹፌር ነው እና በጣም ነው የምንቀራረበው። ገብታ ለካ እሷ ከእሱ ጋር ማውራት ጀምራለች፣ የፍቅር ግንኙነት። ያ ልጅ ይደውልላታል፣ ስልክ ማለት ነው። ሲደውልላት አንድ ቀን አነሳሁኝ፣ አብረን ሆነን አነሳሁኝ። ሳነሳ ማነህ ምናምን ሲለኝ ፍቅረኛዋ። ማነህ አንተ ደግሞ? አማኑኤል ነኝ። Okay አንተ ነህ ነግራኝ ነበረ ግን እንደተጣላችሁ ነበር የነገረችኝ አለችኝ። አዎ ተጣልተን ነበር፣ አሁን ግን ታርቀናል አልኩት። ከዛ በኋላ እስቲ ስልኩን ለእሷ ስጥ አለኝ፣ ሰጠኋት። ለምንድነው የምትደውልልኝ ምናምን አለችው። እንዲህ ብላኝ እኔን እንትን ብላ ትገባለች፣ አሳምናኝ ማለት ነው። እቤት ስትገባ ትደውልላታለች ለሱ ደውላ ታለቅሳለች። አስገድዶኝ ነው፣ በግድ እንዳወራ አድርጎኝ ነው እንጂ እኔ ካንተ ሌላ ምናምን ትለዋለች። ከዛ ይሄንን ደግሞ ያው ትንሿ እህቷ አለች፣ እሷ እኔን እየጎዳች እንዳለች ታውቃለች። ስለዛ አማኑኤል ለምን አተዋትም እቺ ልጅ አንተ ለአንተ እኮ አትሆንልህም፣ አንተ ፍቅር ታውቃለህ፣ እሷ ግን በቃ ሌላ ብዙ ወንዶች ነው የምታውቅ፣ ስለዚህ በቃ ተፋታት እቺ ልጅ ትለኝ ነበር እህቷ ሁና ማለት ነው። እኔ ግን አልሰማትም። በቃ አዎ አውቃለሁ፣ ግን በጣም ስለምወዳት እኮ እንዴት እንደምተዋት ግራ ገባኝ እላት ነበር። እና እቤት ገብታ ስልክ ደውላለት ለሱ ትለምነው ነበር እሱም ማለት ነው። ኧረ እሷ እንደዚህ አድርጎኝ ነው እንደዚህ ምናምን ብላ ስንቴ በቃ እኔ ጋር ሆና ይደውልላት ነበር። ያው ይሄ ሁሉ አለፈ እና አንድ ቀን አጋጣሚ ሆኖ ያው ስልክ ደግሞ ከስልኳ ተቀብያለሁ እኔ ከስልኳ ተቀበልኩና በቴሌግራም hi እለዋለሁ። ከዛ እናወራለን። ከእሱ ጋር የተነሳችውን ፎቶ ምናምን ይልክልኛል እሱ እና በቃ ብዙ life አሳልፈናል። እና mood እየያዘችብህ ነው ምናምን ይለኛል። እሱ ራሱ እንደዚህ እያለኝ ከዛ በኋላ አንድ ቀን አጋጣሚ walk እያደረግን እያለን እኔ አዳማ ልሄድ ነው አለችኝ። አዳማ በዚህ ሰዓት ሄደሽ ምን ትሰሪያለሽ? ትምህርት እኮ ገና ነው አልተጠራችሁም ስላት፣ አይ በቃ እዚህ ደበረኝ ቁጭ ማለቱ ምናምን አለችኝ። እንዲህ ስትለኝ ሂጂ በቃ ችግር የለውም ደስ ካለሽ ሂጂ አልኳትና እሱ ደግሞ በቴሌግራም ምን ይለኛል? በቅርብ ትመጣለች፣ ቀለበት ላረግላት ነው፣ surprise ላረጋት ነው እና እዛኔ እደውልልሃለሁ ይለኛል። ነው አዎ እሺ ሂጂ አልኳት። ድጋሚ ስጠይቀኝ ሂጂ አልኳት። ከዛ ልሸኛት ሄድኩኝ። ሄጄ ትኬት ቆርጠን የአዲስ አበባ ትኬት ቆርጠን አብረን አደርን እና ምን ትለኛለች? አማን እኔና አንተ እኮ በቃ ከዛሬ በኋላ አንገናኝም ብላ ነገረችኝ። ምነው ችግር አለ እንዴ? አይ ችግር የለም ግን በቃ እኔ ተመልሼ ወደዚህ ሀገር የምመጣም አይመስለኝም አለችኝ። ከምን ተነስተሽ ነው ይሄን ውሳኔ የወሰንሽው? በቃ እኔ ውስጤ ይሰማኛል። ለካ እሷ በቃ ሁሉንም ፕሮግራም ጨርሳለች ለራሷ ማለት ነው። ከዛ እሺ በቃ ፈጣሪ ባለ ቀን እንገናኛለን። ያው እስከዛ ግን እንደ ድሮሽ አታድርጊ፣ ስልክ ብደውልልሽም ሌላ ሰው እንዳያነሳ በቃ ባትወጂኝም ወንድ አንስቶ እንዳይሰድበኝ በቃ አልኳት። እሺ ተባብለን ጠዋት ተነስተን ሸኘኋት። ሸኝቻት 9 ሰዓት ምናምን አካባቢ እዚህ ደረሱ፣ አዲስ አበባ ማለት ነው። አዲስ አበባ ሲደርሱ እኔ ደወልኩላት ያው ደርሰሻል ለማለት ነበር። እና ስልኳን ማን ያነሳል? ያ ልጅ ያነሳል። እንግዲህ አስቢ፣ ጠዋት እስከ 12 ሰዓት አብረን ነበር። 9 ሰዓት አዲስ አበባ እንደደረሰች ስልክ ሲያነሳ ስሙን ስለማውቅ እከሌ እንዴት ነህ ሰላም ነው አለን። አይ እኔ የደወልኩላት እንደደረሰች ለማወቅ ነው እንጂ ለሌላ ነገር አይደለም አልኩት። አዎ ደርሳለች ተቀብያታለሁ፣ ልከህልኛል አመሰግናለሁ አለኝ። እሺ በቃ ችግር የለውም አልኩና ከዛ ትንሽ ቆይታ ደውላልኝ። አይ ብዙ እቃ ስለያዝኩ እቃ አስቸግሮኝ ነው ደውዬ የጠራሁት እንጂ ለሌላ ነገር አይደለም ምናምን አለችኝ። አረ ይሁንልሽ ዋናው በሰላም መድረስሽ ነው አልኳት። ይሄ የሆነ እንግዲህ ሀሙስ ነበር፣ ሀሙስ ቀን ነው የሸኘኋት። ሀሙስ አዳማ ገብታ አድራ፣ አርብ አድራ ቅዳሜ ከእህቷ ጋር ቆሜ እያወራሁ እና እሷ እኮ እንደዚህ እንደዚህ ያደረገችኝ አዳማ አዲስ አበባ እንደደረሰች ስልክ እሱ ነው ያነሳ። እኔ እኮ ሲጀመር ነግሬሃለሁ እንደማትሆንልህ ነግሬ ነበር አለችኝ እህትየዋ። ከዛ በቃ እሺ አልኩኝ። እየገባሁ እያለ ወደ 1 ሰዓት አካባቢ ቅዳሜ ሌሊት በሱ ስልክ ተደወለልኝ። ሲደወልልኝ ግቢ ጋር ደርሻለሁ ወደኋላ ትንሽ መለስ አልኩና አነሳው። ሳነሳ የሴት ድምጽ ነበር። እሺ ሰላም ነው ሰላም፣ እኔ እከሌ ነኝ አለች። እህትየዋ ናት፣ የእሷ እህት ማለት ነው። እና ምነው ችግር አለ ምን ሆነች ምናምን ስላት፣ አረ ሰላም ነው እና ምንድነው ታዲያ በአንቺ ስልክ አትደውይም እንዴ ምናምን ስላት፣ ወይ አገባች እኮ ይኸው ቀለበት ፕሮግራም ላይ ነን ምናምን አለችኝ። ምን? ይኸው surprise አደረግናት ምናምን አለችኝ። እና እንኳን አደረሰሽ በያት ምናምን አለችኝ። እና ከዛ ስልክ ሲሰጧት አላናግርም አለች። አላናግርም እያለች እሱ በግድ አናግሪው እያለ በጥፊ ሲመታት እሰማለሁ። እሷ አላናግርም እያለች ማለት ነው።
አስገድዶ
በግድ አዋሪው እና በቃ እምቢ አለች። እምቢ ስትል በቃ እዛው ቆሜ አለቀስኩኝ። በቃ ምን እንደምልሽ አላውቅምና ስልኩን ዘጋውና ሩጬ ቤት ገባሁ። ቤት ገብቼ family ሁሉ ነበረ። በቃ እኔ ከአሁን በኋላ እንደዚህ አይነት ልጅ አላውቃትም አልኳቸው። ደነገጡ። ምክንያቱም እንዴት እንደምወድ ለእሷ ምን ያክል እንደ እንትን እንደምል ስለሚያውቁ ደነገጡ እነሱ ራሱ። እና በቃ ወጣሁ፣ ተመልሼ ወጣሁና ስልክ ደወልኩ ለእህትየዋ ደወልኩ። አሁን ደግሞ እኮ ያው አዲስ ነገር ተፈጠረ፣ እሷ እኮ ቀለበት አደረገች ምናምን አልኳት። ዘጋችብኝና ደወለች። ስትደውል ኧረ ምንም ነገር የለም ምናምን ተባለች። ከዛ ደውላልኝ ምንም ነገር የለም እኮ አሉኝ ብላ ትነግረኛለች። አይ በቃ እሺ ችግር የለውም ጠዋት እናወራለን አልኳትና ዘጋሁባት። ስነጋ በቃ 5 ሰዓት አካባቢ ነው ከእንቅልፌ የተነሳሁት። ቶሎ ስላልተኛው እየተጨናነቅኩ ስላደርኩኝ ይደወልልኛል ስልክ፣ ሳየው የእሷ ነበር። እና አሁን ደግሞ ምን ቀረሽ አልኳት። ከዛ እነሱ እኮ ነው በግድ እንደዚህ ያደረጉኝ እንጂ እኔ ቀለበት የሚባልም surprise የሚባልም አላየሁምም አልሰማሁምም። በቃ በግድ ይደወል ስልክ ተባለ፣ ተደወለልህ፣ በግድ ማናገር አለብሽ ተባልኩኝ፣ እምቢ አልኩኝ። እና fake ነው ምናምን አለችኝ። ነው እሺ በቃ ካልሽ ይሄን ሁላ ሂዳ ማለት ነው። በጣም ነው የምረዳት የምትነግረኝን ሁሉ ማለት ነው። ከዛ እንደዚህ ስትለኝ እሺ አልኳት። ከዛ ያው ወደ ግቢ ተመለሱ። ከእሱ አንድ ቦታ ነው የሚማሩ ከልጁ ጋር ማለት ነው። እና ወደ ግቢ ሲመለሱ አጋጣሚ ሆኖ እዛ እያሉ ያው እንደዋወላለን፣ አልፎ አልፎ ነው የምንደዋወለው እንጂ daily አንደዋወልም። እሱንም እኔ ነኝ የምደውለው። ያው ደስ ባላት ቀን ታነሳለች ወይ ደግሞ አታነሳውም። እና አንድ ቀን ያው አጋጣሚ ሆኖ የእሷ እናት ያርፋሉ። የእሷ እናት ሲያርፉ መጣች፣ ለለቅሶ መጣች። ያው ማታውን አላየኋትም ነበር። ሲነጋ ለቀብር ምናምን ተባለ። እዛ ስንሄድ በፎቶ አውቀዋለሁ እሱን፣ ከእሷ ጋር የሚያወራው ልጅ ማለት ነው። እና ቀብር ቦታ ሁኜ እሱን አየሁት። እዛው ቁሜ ማለት ነው፣ ለቅሶ ላይ ሆኜ እያለቀስኩኝ እያለ ስልኬን አወጣሁና ፎቶውን አየሁትና እሱን አየሁት። ሳየው እሱ ነው። በጣም ነው የደነገጥኩኝ እና በቃ ፈዘዝኩኝ። ዝም ብዬ ቆምኩኝ። ጓደኛዬ ምን ሆነህ ነው ምናምን ሲሉኝ፣ ይሄው እኮ ይሄኛው እኮ ነው የእሷ ፍቅረኛ ያገባችው ምናምን አልኳቸው። በቃ የራሷ ጉዳይ ምናምን አሉኝ። አረጋጉኝ። ገባው። ቀብረን ገብተን ያው ሳምንት ሳይሞላ ምናምን እንሄዳለን ነበር እዛ ከጓደኞቼ፣ ለእሷ ብላ አይደለም፣ በቃ ለ family ብለን እንሂድ በቃ ብቻህን ምን ትሰራለህ ምናምን ብሎኝ ጓደኞቼ ይዞኝ ይሄዱ ነበር። ከእሱ ጋር እዛ ጋር ቁጭ ብላ ማለት ነው ልቅሶ ላይ ከእሱ ጋር እዛ ቁጭ ብላ፣ እኔ እዚህ ፊት ለፊቷ ቁጭ ብዬ እሱ ጋር ተቀምጣ ስልክ ወደ እኔ ትደውላለች። እህትየዋ ደግሞ እኔ ጋር ናት። ይኸው አየሽ በቃ አሁን አግብታለች፣ ትተወኝ በቃ የራሴን ህይወት ልኑርበት አልኳት። ከዛ ሄጄ ላናግራት ምናምን ስትል አይ ተይ አሁን አይደለም፣ ይሄ ነገር ሲያልቅ ግን ንገሪያት፣ በቃ ትታኛለቻ ህይወቷን ትኑር እኔም ህይወቴን ልኑር አልኳት። ከዛ እሺ ተባብለን ገባው። ያው ለቅሶ ሲነሳ ምናምን ወደ ግቢ እንሄዳለን ምናምን አሉ። ተነሱ። ሲነሱ በጣም የሰጠኋት እንትን ነበር፣ ደብዳቤ እየተጻጻፍን ነበር። Class አንድ class ነው የምንማረው እና እዚህ ቁጭ ብዬ ጽፌ አስተላልፋለሁ ለእሷ፣ እሷ ወደ እኔ፣ አንድ class ሆነን ማለት ነው። እንግዲህ አስቢ ይሄ ዘጠነኛ ሆነን ነው። 10ኛ ክፍል ስንደርስ ደግሞ እኔ እዚህ እሷ እዚህ እንጂ እሷ ሌላ ቦታ እኔ ሌላ ቦታ አላስበውም። ምክንያቱም በቃ አጠገቤ ሆናም ስለምትናፍቀኝ ማለት ነው። እና ይገርምሻል የተጻጻፍነው ብዙ እንትን ነበረ የጻፍኩላት ማለት ነው። አንድም ሳላጠፋው የኔ አሁንም አለ እቤት እሷ የጻፈችልኝ ከመጀመሪያ ቀን፣ መጀመሪያ የነገርኩሽን ቀን ጀምሮ ያቺ ደብዳቤ ደርሳኝ ከዛ ቀን ጀምሮ ወደ ግቢ እስከምትሄድ ድረስ የጻፈችልኝ ሁሉ በቴክስትም በእንትንም በሉክም አለ። እና ያንን እኔ የሰጠኋትን ሁሉ ነገር የሆነች ጓደኛ አለች። በቃ ይሄን ነገር ስጪው፣ እንዳያቃጥለው እንዳይጥለው፣ አንድ ቀን እንገናኛለን እናወራለን። አልጨረስኩትም ከእሱ ጋር ያለኝን አለች። እሺ እኔ ምን አድርጌ ነው እንደዚህ እንትን የምትለው አልኳት። ከዛ አይ በቃ ትወዳለች ምናምን አለችኝ ጓደኛዋ ማለት ነው። ብትወደኝ ነዋ ታዲያ ባሏን ይዛ መጥታ ቤት ያሳየችኝ ምናምን አልኳት። ከዛ እሺ አልኳት፣ ወረቀቱን ተቀበልኳት። ከሄደች በኋላም ትደውልልኝ ነበር። ምነው ደውለህ ራሱ አታጽናናኝም ወይ ምናምን ትለኝ ነበር። አይ እኔ ከእሱ ጋር እንዳትጣይ ብዬ ነው እንጂ ለሌላ ነገር አይደለም። ያው የሆነ ሆኗል ምናምን እላት ነበር። ከዛ በኋላ ወደ ግቢ ተመለሱ ሲባል ሰማሁ። ያው በወሬ ደረጃ አሁን እርጉዝ ናት ሲባል ሰምቻለሁ። ግን እውነቱን እሷና እሱ ፈጣሪ ነው የሚያውቀው። እና ይሄን ይመስል ነበር የፍቅር ታሪኬ።